በመላው አፍሪካና የአረቡ ዓለም የኔን ያህል ጠንካራ ጦር ያለው የለም ስትል የከረመችው ግብጽ ኢትዮጵያ ሚሳይሎቿን እንዲሁም የኤሌክትሮኒክስ የጦር መሳሪያዎችን ከእግረኛ ጦር ጋር ወደ ምስራቅ አቅጣጫ አንቀሳቀሰች ስትል በመገናኛ ብዙሃኖቿ በኩል በፍርሃት መራዷን ያሳየችበትን ዜና እያሰራጨች ትገኛለች። እነዚህን ዓለም የደረሰባቸውን ዘመናዊ የጦር መሳሪያዎች ኢትዮጵያ መታጠቋን አልሰማንም ነበር ሲሉ ግብፃውያኑ በስፋት ጉዳዩን እያጋሩት ይገኛል። ለመሆኑ የካይሮን ዛቻ ወደ ፍራቻ የቀየሩት የጦር መሳሪያዎች የትኞቹ ናቸው? የግብጽ ሚዲያዎች በሶማሊያ ድንበር አቅራቢያ ኢትዮጵያ ስላደረገችው ወታደራዊ እንቅስቃሴ ያልጠበቁት የሆነባቸውን ዘገባ በማሰራጨት ረብሻ ውስጥ ገብተዋል። ለወትሮ በወታደራዊ ጡንቻ ከኛ ሌላ ለአሳር ሲሉ የሚታወቁት ግብፃውያኑ አሁን ኢትዮጵያ M20 የአጭር ርቀት ባለስቲክ ሚሳይሎችንና የተራቀቁ የኤሌክትሮኒክስ የጦርነት ዘዴዎችን ጨምሮ የላቀ የጦር መሳሪያ ክምችቷን አንቀሳቅሳለች በሚል እየተሸበሩ ይገኛል። እነዚህ ዘገባዎች የግብፅን የአየር ሞገዶች ተቆጣጥረውታል። ይህም በካይሮ ያለውን የፍርሃትና የጥድፊያ ስሜት ያሳያል ተብሏል። የግብጽ መገናኛ ብዙሃን እንደዘገቡት ኢትዮጵያ M20 SRMB ሚሳይሏን ወደ ሶማሊያ ድንበር በምስራቅ አቅጣጫ አስጠግታለች። ይህም ሶማሊያና ግብጽ ለወሰዱት የቅርብ ጊዜ እርምጃ የተሰጠ ቀጥተኛ ምላሽ ነው ተብሎ ይታሰባል። ቻይና ሰራሹን ከ250 እስከ 450 ኪሎ ሜትር ተሻግሮ መምታት የሚችለውን ሚሳይል ከዚህ ቀደም ኢትዮጵያ መታጠቋ አይታወቅም ነበር ሲሉ ኢትዮጵያ ይህን የመሰለ የተራቀቀ ወታደራዊ ቴክኖሎጂ እንዳላት መገለጡ በግብፃውያኑ ዘንድ አስደንጋጭ ማዕበል መፍጠሩን አሳይተዋል። የግብጽ ሚዲያዎች ስጋት ኢትዮጵያ ባለስቲክ ሚሳይሎችን አሰማርታለች በሚል ብቻ አላቆምም። ሪፖርቶች ኢትዮጵያ ወደ ሶማሊያ ድንበር ዘመናዊ የኤሌክትሮኒክስ ጦርነት ዘዴዎችን ጭምር አካታለችም ብለዋል። እነዚህ ስርዓቶች ከሩሲያ እንደተገዙ የተነገረ ሲሆን ክራሱካ SV እና ሞስኮቫ አንድን ያጠቃለሉ ነው ተብሏል። እነዚህም በዓለም አቀፍ ደረጃ እጅግ የላቀ የኤሌክትሮኒክስ ጦርነት ስርዓት ናቸው በሚል ይወሰዳሉ ብለዋል። እነዚህ ስርዓቶች የጠላት ሚሳይሎችን ማምከን፣ ሳተላይቶችን እውር ማድረግና የጠላት አውሮፕላኖችን መጥለፍ የሚያስችል ብቃት እንዳላቸው ገልጸዋል። ይህም ግብጽ ጥቃት ፈጽማለሁ ብትል ከባድ ፈተና ሊደቅንባት እንደሚችል ያሳያል ሲሉ መስክረዋል። ኢትዮጵያ ይህን ሁሉ እንቅስቃሴ የምታደርገው ሶማሊያን ለመግጠም ሳይሆን በዛ ከሚሰማራው የግብጽ ጦር ጋር ጦርነት ለማድረግ ይሆናል ሲሉ ግምታቸውን አስቀምጠዋል። ከነዚህ ዘገባዎች የመነጨው ፍርሃት በግልጽ የሚታይ ነው። ይህም በካይሮ ስለ ኢትዮጵያ ወታደራዊ አቅም የነበረው ግንዛቤ መለወጡን ብቻ ሳይሆን መጨነቃቸውን ጭምር አጉልቶ አሳይቷል። የግብጽ ሚዲያዎች በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ አዳዲስ US 125 ኔቫ የአየር መከላከያ ዘዴዎችን በመዘርጋት ኢትዮጵያ የአየር መከላከያ ማሻሻያዎችን አድርጋለችም ሲሉ ዘግበዋል። ይህም ከኤሌክትሮኒክስ የጦርነት ስርዓት መዘርጋት ጋር ተደምሮ ኢትዮጵያ ለማንኛውም ወታደራዊ ሁኔታ ዝግጁ መሆኗን ያሳያል ተብሏል። ኢትዮጵያ እግረኛ ጦሯን ከወታደራዊ ካምፖች አስወጥታ ወደ ሶማሊያ ድንበር አቅርባለች። በአስር ሺዎች የሚቆጠሩ የሶማሊላንድ ወታደሮችን አሰልጥናም ግብፅን እንዲዋጉ ዝግጁ አድርጋለች። ከሚገመተው በላይ ዝግጅት እያደረገች መሆኑን ገልጸዋል። ታዲያ ይህን ሁሉ አስፈሪ እንቅስቃሴ እያደረገች ያለችው ግብፅና ሶማሊያ የጋራ ወታደራዊ ልምምድ እንደሚያደርጉ ይፋ ማድረጋቸውን ተከትሎ ነው ብለዋል። አዲስ አበባ ድንበሯን ለመከላከል ብቻ ሳይሆን ከካይሮ የሚደርስባትን ማንኛውንም ስጋት ለመከላከል ዝግጁ መሆኗን ያሳየችበትን ተግባር እየፈጸመች እንደምትገኝ ነው በእነዚህ ዘገባዎች ላይ በግልጽ የታየው። የመገናኛ ብዙሃኑ ትረካ ግብፅ እንደዚህ አይነት ያልተጠበቀ እርምጃን ከአፍሪካዊቷ ሀገር መጋፈጥ አሊያም አርፎ መቀመጥ እንደሚገባት ጠቁሟል። ለአስርተ ዓመታት ግብፅ ራሷን በቀጠናው እንደ ዋነኛ ወታደራዊ ኃይል ስትመለከት እንደቆየች ይታወቃል። ነገር ግን የኢትዮጵያ የቅርብ ጊዜ እርምጃዎች ካይሮን በግልጽ አናግቷታል። የግብፅ ጦር አሁን በሚገባ የተዘጋጀችውንና የታጠቀችውን ኢትዮጵያ መጋፈጥ እንዳለበት በመገንዘብ ጉዳዩን እየተቀባበሉት ይገኛል። የኢትዮጵያ ሰሞነኛ እንቅስቃሴ ግብፅና ሶማሊያን ከተጨማሪ ወታደራዊ ትብብር ያግዳቸዋል ወይንስ ነገሮችን ያጋግላሉ የሚለው ጉዳይ በሚቀጥሉት ቀናትና ሳምንታት መልስ ያገኛል። በአንድ ጉዳይ ግን እርግጠኛ መሆን ይቻላል። እሱም ኢትዮጵያ ከሰሞኑ የወሰደቻቸው ወታደራዊ እርምጃዎች ግብጽ በአፍሪካ ቀንድ ያላትን አቋም እንድትመረምር አስገድዷታል።